ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 18 2014 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን በኦሮሚያ ክልል የወለጋ ዞኖች በአማራ ብሔር ተወላጆች ላይ እየተፈጸመ ያለው ማንነት ተኮር ጭፍጨፋ መቀጠሉን የሚጠቁሙ መረጃዎች እየወጡ መሆኑን እንነግራችኋለን። በቄለም ወለጋ ሀዋ ገላን ወረዳ መቻራ ከተማ ውስጥ በትናንትናው ዕለት ኦነግ ሸኔ ጥቃት መክፈቱን ነዋሪዎች ተናግረዋል። ኦነግ ሸኔ በከተማዋ ሁለት አቅጣጫዎች ሰብሮ ለመግባት ሙከራ ሲያደርግ እንደነበር ነው ነዋሪዎቹ የገለጹት። ዝርዝር አለን። አብን አደገኛ ክፍፍል ውስጥ መግባቱን የፓርቲው ከፍተኛ አመራር ጠቁመዋል። ንቅናቄው አሁን ያለበትን ችግር ለሕዝብ መግለጽ እንደሚያስፈልግም ነው እኒሁ አመራር የገለጹት። በዘገባችን በስፋት ዳስሰነዋል። የፋኖ አንድነት አመቻች አባላት መንግስት ከሰሞኑ ያቀረበባቸውን ክስ አጣጥለዋል። አባላቱ ለአማራ ሕዝብም መልእክት አስተላልፈዋል። ተመልካቾቻችን እነዚህንና ሌሎች መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። አቶ የሱፍ አብን ውስጥ ያለውን ችግር በውስጥ ልንፈታ ብንሞክርም አልቻልንም አሉ። አብን የሚያካሂደውን የሪፎርም ሂደት በአስቸኳይ ግልጽ፣ አሳታፊና ዲሞክራሲያዊ ማድረግ አለበት ሲሉ የአብን አመራሩ አቶ የሱፍ ኢብራሂም በማህበራዊ ትስስር ገጻቸው አስታውቀዋል። አብን ማን ነው የሚል ጥያቄ መነሳቱ አይቀርም የሚሉት አቶ የሱፍ ይህ እንደ ሁኔታው ስለሚታይ አስቸጋሪ ሊሆን ይችላል ሲሉ አክለዋል። በተለይ ከመነሻው የሪፎርም ጥያቄ ያቀረቡ አባላቱን በመግፋትና በማግለል በምትካቸው ተቀባይ ስብሰባ ለመፍጠር የሚደረግ ሙከራ ትክክል አይደለምም ብለዋል። ይህ የህዝብ ተቋም ጉዳይ ስለሆነ ልክ እንደ ግለሰብ ሰርግ የተወሰኑ ባለሟሎች በድብቅ መክረው የሚቋጩት ጉዳይ አይሆንም ሲሉም ነው ያሰፈሩት። ለአንድ የፖለቲካ ድርጅት ከፍተኛው አደጋ የሚመጣበት ከሰፊው አባላቱና መዋቅሩ በኩል ሳይሆን በሂደት ሁሉንም ነገር ለፍጆታ መቆጣጠር ከሚፈልጉ ጸረ ዲሞክራሲ አካላት በኩል መሆኑን መረዳት ያስፈልጋል ነው ያሉት አቶ የሱፍ። አቶ የሱፍ ህዝባችን የሚያስፈልገው ንቁ የሆነ አታጋይ ድርጅት እንጂ በህይወትና ሞት መካከል ላይ ያለ ትርጉም አልባ ተቋም አይደለም ብለዋል። በእጅ ያለውን አማራጭ ሙሉ በሙሉ ስላሟጠጥን ቀሪው ጉዳዩን ለህዝቡ በግልጽ ማሳወቅ ብቻ ይሆናል ያሉት አመራሩ ዋናው ችግር ከፖለቲካ መስመር ጋር ተገናኘ ነው፣ ሌላ ማጣቀሻ ሊቀርብ አይችልም ሲሉ አስታውቀዋል። በዚህ ጉዳይ ላይ ብይን የማይሰጥ ኃይል ተከፋፍሎ ከመፈራረጅ ያለፈ ስራ ሊያከናውን አይችልም። ስለሆነም አሁን ችግሩን በቀላሉ በውስጥ ለመፍታት ብንሞክርም አልተቻለም ብለዋል አቶ የሱፍ። ይህ እንዳይጋለጥ ጭምር የሚታትሩት ግን ፍላጎታቸው ምንድነው የሚልና ችግሩ ሳይፈታና ብልሽቱ ተባብሶ ሲቀጥል እኛም እንዳላየና እንዳልሰማ ዝም ብለን እንለፈው ወይ የሚሉ ጥያቄዎችን አንስተዋል። አቶ የሱፍ በመጀመሪያ ደረጃ ራሱ ነጻ ያልሆነ አካል ህዝብን ነጻ ሊያወጣ አይችልም ካሉ በኋላ የግለሰቦችን ስም የማንሳት ፍላጎት እንደሌላቸው ግን አስታውቀዋል። ጉዳዩን በዝርዝር እንደሚመለሱበትም አቶ የሱፍ አስታውቀዋል። በቄለም ወለጋ ዞን መቻራ ከተማ የሚኖሩ አማራዎች ስጋት ላይ መሆናቸውን ገለጹ። በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ በመቻራ ከተማና አካባቢው ኦነግ ሸኔ ከትናንት ረፋድ ጀምሮ ጥቃት ከፍቷል ሲሉ የከተማዋ ነዋሪዎች ከፍተኛ ስጋት ላይ መሆናቸውን ተናግረዋል። በቄለም ወለጋ ሀዋ ገላን ወረዳ ኦነግ ሸኔ ከትናንት ረፋድ ጀምሮ ወደ ከተማዋ ለመግባት ሙከራ እያደረገ እንደሆነ የመቻራ ከተማ ነዋሪዎች ገልጸዋል። ቡድኑ ጥቃቱን በግምት ከትናንት ረፋድ 4 ሰዓት ጀምሮ የከባድ መሳሪያ ተኩስ ከፍቶ እንደዋለ ነዋሪዎች ተናግረዋል። ኦነግ ሸኔ በደኢ ወይም ቅቤ ተራ እና ሀሮ መቻራ በተሰኙ ሁለት የተለያዩ አቅጣጫዎች ከፍቷል በተባለው ጥቃት የመቻራ ከተማ ነዋሪዎች ስጋት ላይ እንደሆኑ ገልጸዋል። መንደር 1፣ 2፣ 7፣ 8፣ 11 እና 12 የሚኖሩ ነዋሪዎችም ከፍተኛ ስጋት ላይ ነን ብለዋል። ቡድኑ ከዚህ ቀደም ማስታወቂያ በማውጣት ጭምር የአካባቢው ነዋሪዎች አካባቢውን ለቀው እንዲወጡ እያስጠነቀቀ እንደነበር ይታወሳል። የአሁኑ ጥቃትም ቡድኑ ባወጣው ማስታወቂያ መሰረት አካባቢውን ጥለው ባልወጡ ነዋሪዎች ላይ ነውም ተብሏል። ነዋሪዎቹ እንደሚሉት በመቻራ ከተማ የኦሮሚያ ክልል ልዩ ኃይል ያለ ሲሆን ነገር ግን የጸጥታ ስጋቱ አለብን ብለዋል። ቡድኑ በቄለም ወለጋ ሀዋ ገላን ወረዳ መንደር 20ና 21 ላይ በቅርቡ ባደረሰው ጥቃት በመቶዎች የሚቆጠሩ ንጹሐን አማራዎች ሕይወት ማለፉ ይታወቃል። በተጨማሪም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በሺዎች የሚቆጠሩ ንጹሐን አማራዎችን ባሳለፍነው ሰኔ 11 በግፍ መጨፍጨፉ አይዘነጋም።
በሸዋሮቢት ከህወሓት ጋር ተፋልሞ የተሰውት እሸቴ ሞገስና ይታገሱ እሸቴ ታሪክ ላይ ያተኮረ መጽሐፍ ተመረቀ። የሸዋሮቢቶቹ ጀግኖች እሸቴ ሞገስና የልጁ ይታገሱ እሸቴ የጀግንነትና የቤተሰብ ታሪክ ላይ ያተኮረ መጽሐፍ ተመርቋል። በጀግንነት የተሰውት አባትና ልጅ የጀግንነትና የቤተሰብ ታሪክ የያዘ ሞትን ያስበረገጉ ጀግኖች መጽሐፍ ትናንት በአዲስ አበባ ተመርቋል። በደራሲ ካፒቴን አልዓዛር አያሌው የተጻፈው ይህ መጽሐፍ 520 ገጾችን የያዘ ሲሆን ሞትን ያስበረገጉ ጀግኖች በወቅቱ የህወሓት ታጣቂ ቡድን ወደ አዲስ አበባ በመገስገስ ላይ በነበረበት ወቅት ጀግኖቹ እሸቴ ሞገስና ልጁ ይታገስ እሸቴ የፈጸሙትን አስደናቂ ጀብድ ያስረዳል። ደራሲው ካፒቴን አልዓዛር አያሌው የነእሸቴ ሞገስን ታሪክ ልዩ የሚያደርገው በታሪክና በማስረጃ መሰነዱ መሆኑን ጠቅሰዋል። በተደረገው ተጋድሎ ጀብድ የፈጸሙ በርካታ ጀግኖች መኖራቸውንም ተናግረዋል። ጀግኖቹ እሸቴ ሞገስና ልጃቸው ይታገሱ እሸቴ በሸዋሮቢት ሳላይሽ ላይ የህወሓት ታጣቂ ቡድን 9 አባላትን በጀግነት በመረፍረፍ በክብር መሰዋታቸው ይታወሳል። የአማራ ፋኖ አንድነት አመቻች አባላት መንግስት የፋኖ አባላትን በሐሰት ወንጅሏል ሲሉ አስታወቁ። የብሔራዊ መረጃ ጸጥታና ደህንነት የጋራ ግብረ ኃይሉ በ14ቱ ፋኖች ላይ ያወጣው መግለጫ ፈጽሞ ከእውነት የራቀ ነው ሲሉ ሰባታሚት ማረሚያ ቤት የሚገኙ 14ቱ የፋኖ አንድነት አመቻች አባላት አስታውቀዋል። ፖሊስ ከሰሞኑ ባህር ዳር ከተማ ውስጥ መንግስትን በመገልበጥና በመግደል ሙከራ በሚል ጠርጥሮ 14 ፋኖችን በቁጥጥር ስር መዋሉ ይታወሳል። ፖሊስ ባለስልጣናትን ለመገልበጥና ለመግደል በመሰናዳት ወንጀል ጠርጥሯቸው ያሰራቸውን 14ቱን የአማራ ፋኖ አንድነት አመቻች አባላት በቀን 23 10 2014 ዓ.ም ባህር ዳር ጠቅላይ ፍርድ ቤት አቅርቦ ጉዳያቸውን እንዲታይ ማድረግ ጀምሯል። የአማራ ፋኖ አንድነት አመቻች አባላት ይህን ጉዳይ በሚመለከት የሰጠው መግለጫ እንደሆነ በመጥቀስ አሻራ ሚዲያ በፌስቡክ ገጹ እንዳሰራጨው እጅግ ጭካኔ የተሞላበት የወገኖቻችን የዘር ጭፍጨፋ ያሳሰበን የአማራ ፋኖ አንድነት አመቻች አባላት ሰኔ 20 2014 ዓ.ም በዕለቱ በግልጽና በይፋ በባህር ዳር ከተማ ታዋቂ በሆነ ሆቴል ውስጥ በአደባባይ የተደረገ የአማራ ፋኖ አንድነት ምክክር እንጂ በድብቅ የተካሄደ አይደለም ሲሉ በዕለቱ የተደረገው ስብሰባ ፖሊስ እንደሚለው ሌላ አጀንዳ እንደሌለው አስታውቀዋል። የአስቸኳይ ጊዜ አዋጅ ባልታወጀበት፣ የዜጎች የመሰብሰብና የመደራጀት መብት ባልተገደበበት ሁኔታ ለምክክር በጋራ መሰብሰባችን መብት መሆኑ ይታወቃል ብለዋል በመግለጫው። ሐቁ ይህ ሆኖ ሳለ የብሔራዊ መረጃ ጸጥታና ደህንነት የጋራ ግብረ ኃይሉ ሐምሌ 16 2014 ዓ.ም ባወጣው ወቅታዊ መግለጫ በእኛ በ14ቱ ፋኖች ላይ ሐሰተኛ መረጃ አሰራጭቷል ሲሉ በመግለጫቸው ወቅሰዋል። አባላቱ መንግስትን ለመገልበጥና ለመግደል በሚል ፍጹም ሐሰተኛ ወንጀል በፖሊስ መከሰሳችን ሳያንስ የጋራ ግብረ ኃይሉ ሽብር ለመፈጸም ከሚያስችሉ ሙሉ ትጥቆችና ሰነዶች ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ማለቱ ፈጽሞ ሐሰት ነው ብለዋል። በእጃችን ከነበሩ የተንቀሳቃሽ ስልኮች በስተቀር ከእኛ ከ14ቱ ፋኖች የተያዘም ሆነ የተገኘ የሽብር ሰነድም ይሁን የተከማቸ የጦር መሳሪያ የሌለ መሆኑን የኢትዮጵያ ሕዝብ ሊያውቀው ይገባል ሲሉም በመግለጫቸው ገልጸዋል። እኛ 14ቱ ፋኖች የታሰርነው ለአማራ ሕዝብ ደህንነትና ለኢትዮጵያ አንድነት በመታገላችን ብቻ ነው ያሉት አባላቱ አብዛኞቻችንም ወራሪው ህወሓት የከፈተውን ጥቃት ለመመከት በተለያዩ ግንባሮች የቆየንን ብለዋል። በመሆኑም መንግስትም ይሁን የብሔራዊ መረጃ ጸጥታና ደህንነት የጋራ ግብረ ኃይሉ ከበሬ ወለደ ማደናገሪያ ወጥቶ የአማራን ሕዝብ ጥያቄ እንዲመልስና በአስቸኳይ እኛን ጨምሮ በይፋ እየታሰሩና እየተሳደዱ ያሉ ፋኖችን ነጻ እንዲሆኑ በአጽንኦት እንጠይቃለን ሲሉ አስፍረዋል። ለአማራ ሕዝብ ባስተላለፉት መልእክትም ፋኖን በሐሰተኛ ታርጋ እየወነጀሉና ሁለንተናዊ ጥቃት እየፈጸሙ ለጠላት ተላልፎ የሚሰጥ የአማራ ርስት አይኖርም ብለዋል። የአማራን ሕዝብ አንገት ለማስደፋት ሆን ተብሎና ታቅዶ የተሸረበ መንግስታዊ ሴራ እንጂ ወንጀል ፈጽሞ አይደለም ሲሉ አክለዋል። በመጨረሻም ፋኖ ማለት የመላው አማራ የክብርና የጀግነት መጠሪያ ስም ሆኖ ሳለ ኢመደበኛና ጽንፈኛ የሚሉ የዳቦ ስም ተቀባይነት አይኖራቸውም ሲሉ አሳስበዋል። ባለፉት 24 ሰዓታት ውስጥ ብቻ ወደ 1200 የሚጠጉ ህጋዊ ሰነድ የሌላቸው ስደተኞች ጣሊያን መግባታቸው ተገለጸ። ከተለያዩ የእስያ፣ የአፍሪካና የመካከለኛው ምስራቅ ሀገራት የተውጣጡ 1200 የሚጠጉ ስደተኞች በጣሊያን ሲሲሊ ወደቦች በጀልባ ተጭነው ደርሰዋል። ባሳለፍነው ቅዳሜና እሁድ ወደ ጣሊያን የገቡት ስደተኞች ከአፍጋኒስታን፣ ፓኪስታን፣ ሱዳን፣ ኢትዮጵያና ሶማሊያ የመጡ መሆናቸውን በነፍስ አድን ተግባር ላይ የተሰማሩት ሰዎች ገልጸዋል። ባለስልጣናቱ እንዳሉት ካላብሪያ የባህር ዳርቻ ብቻ 674 ሰዎችን የተቀበሉ ሲሆን አምስት አስከሬኖችም ከስደተኞቹ ጋር በሰው በተጨናነቁት የአሳ ማጥመጃ ጀልባዎች ላይ ተጭነው ተገኝተዋል። እንዲሁም በ15 ጀልባዎች ተጭነው የመጡ 522 ስደተኞች ባሳለፍነው ቅዳሜ ወደ ላምፔዱሳ ወደብ ደርሰዋል። ከሊቢያና ቱኒዚያ የተነሱት ጀልባዎች ወደ አውሮፓ ለመግባት የሚፈልጉ ሰዎች መዳረሻ ከሚያደርጓቸው ወደቦች መካከል አንዱ ወደ ሆነው ላምፔዱሳ ደርሰዋል። የጣሊያን መገናኛ ብዙሃን እንደዘገቡት በሲሲሊ ደሴት የሚገኘው የስደተኞች ማዕከል ማረፊያ ባለፉት ሳምንታት ውስጥ በከፍተኛ መጠን ተጨናንቋል። ማዕከሉ ከሚችለው የ350 ሰዎች አቅም በላይ በአሁኑ ጊዜ 1184 ሰዎችን በማስተናገድ ላይ ይገኛል። የባህር ዳርቻ ጥበቃና መንግስታዊ ያልሆኑ ድርጅቶች በየዓመቱ በመቶዎች የሚቆጠሩ ተጨማሪ ስደተኞችን ከባህር ላይ ይታደጋሉ። የሜዲትራኒያን ባህር በህገወጥ ፍልሰት በጣም አደገኛ ከሆኑ መንገዶች አንዱ ነው። እንደ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ከሆነ እንደ አውሮፓውያን አቆጣጠር በ2021 በሜዲትራኒያን ባህርና በሰሜን ምዕራብ አትላንቲክ ውቅያኖስ ውስጥ ከ3200 በላይ ሰዎች ሞተዋል ወይም ጠፍተዋል ተብሎ ተመዝግበዋል። አደገኛውን ጉዞ ከሚያደርጉት መካከል ብዙዎቹ ህገወጥ የሰዎች አዘዋዋሪ በሚያቀርቡላቸው ጊዜያዊ ጀልባዎች ላይ የሚሳፈሩ ሲሆን ጀልባዎቹ በጉዞ መሃል ስራቸውን በሚያቆሙበት ወቅት ህገወጥ የሰዎች አዘዋዋሪዎች ስደተኞችን ባህር ላይ ትተዋቸው ይሄዳሉ። በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባነነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምፅ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምፅ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ። ተመልካቾቻችን የሮሃ ቲቪ የረፋድ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።